ለእኔ እንድትሆኚ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። ለዘላለም ለእኔ እንድትሆኚ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔ እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። እንግዲህ እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ሕዝብ በመጥራት ወደ ፈቃዱ፣ ወደ ሀሳቡ፣ ወደ መንግስቱ በመጥራት ይታወቃል። በብሉይ ኪዳን የጠራቸው የእግዚአብሔር ሕዝቦች የተጠሩበት ዋናው ዓላማ እግዚአብሔርን እንዲያመልኩ እንደሆነ ሙሴ ወደ ፈርዖን ሲላክ በተደጋጋሚ ያገለግለኝ ዘንድ ሕዝቤን ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ እያለ ይጠራ ነበር። በአዲስ ኪዳንም የአዲስ ኪዳን አገልጋዮች ደግሞ ከብሉይ ኪዳን በተሻለ እያንዳንዱ አማኝ፣ እያንዳንዱ ቅዱሳን፣ እያንዳንዱ ጥሪው የደረሰው ሰው በሙሉ እግዚአብሔር እንዲያገለግል ተጠርቷል። እርግጥ ነው አገልግሎቱ አንድ አይነት አይደለም። እርግጥ ነው አገልግሎታችን በአንድ ጊዜ አይደለም። አንዳንዱ ሙሉ ጊዜ ሰጥቶ ያገለግላል። አንዳንዱ በገንዘቡ ያገለግላል። አንዳንዱ በተሰጠው ጸጋ ያገለግላል። በዚህ ማለዳ በስውርም በግልጽም ሲያገለግሉ እንደነበረ አሁን ደግሞ እያገለገልኩ እንዳለ ተርፎ ባለው ጊዜ እንደሚገለገል ማለት ሁሉም ሰው ያገለግላል። ሰራተኛው በስራ ቦታው ላይ፣ ነጋዴው በንግዱ በጽድቅና በቅድስና በእውነት እግዚአብሔርን በመፍራትና በማክበር ሁሉም ሰው ሲኖር ከኖረ እግዚአብሔርን እያገለገለ ነው። ነጋዴዎች መኖሪያቸው እግዚአብሔር ነው፣ ንግዳቸው አገልግሎት ነው ብዬ ነው የማምነው። ሰራተኞችም እንደዚሁ። ስለዚህ እግዚአብሔርን ለማገልገል ተጠርተናል። እግዚአብሔርን ከማገልገላችን በፊት ልናውቃቸው የሚገቡ ግን መሰረታዊ ነገሮች አሉ ብዬ ደግሞ አምናለሁ። ሰው ቢሮ ውስጥ፣ ፋብሪካ ውስጥ፣ ድርጅቱ ውስጥ እንዲሁም ደግሞ በመኖሪያው ቦታ የሚያገለግለውን ሰው ይቀጥራል። የሚቀጥርበት ትልቁ ዓላማ በድርጅቱ፣ በፋብሪካው ወይም በቤት ውስጥ እንዲያገለግለው ቢሆንም የሚያገለግለውን ሰው፣ የጠራውን ሰው ቅድሚያ ለአገልግሎት ፊት እንዲያደርግ ለዛ ድርጅት የሚጠበቅበት መስፈርት አለ። ልክ እንዲሁ እግዚአብሔር እንድናገለግለው ቢጠራንም በየትኛውም አቅጣጫ የእግዚአብሔር አገልጋይ እንድንሆን ቢያስፈልግም ነገር ግን ከአገልግሎት በፊት የሚቀድም ጥሪ አለ። በዛ ቃል ውስጥ ራሳችንን እንድናይ የእግዚአብሔር ፈቃድ ስለሆነ ዛሬ እሱ ላይ እንነጋገራለን። እንግዲህ ባነበብኩት የመጽሐፍ ቅዱስ ክፍል ሲጀምር እግዚአብሔር ለኮንትራት አይደለም ሰዎች ጋር ህብረት የሚያደርገው። የተወሰነ ጊዜ አንዱ ሰው የሆነ ጊዜ ተጠቅሞበት ሌላ እስኪመጣ reserve የያዘው ሰው የለም። ወይንም እንደ እግር ኳስ ተጫዋች ድንገት ቢሰበር፣ ድንገት ቢወድቅ፣ ድንገት የሆነ ነገር ቢሆን ወይንም አቅሙ ደካማ ቢሆን bench የተቀመጠ አገልጋይ የለም እግዚአብሔር ቤት ውስጥ። ሁላችን በእኛው ልክ በእኛው መጠን እግዚአብሔር ሊሰራ እያንዳንዳችንን ጠርቷል። የማንንም ውድቀት ጠብቀን የማንንም ሽንፈት ጠብቀን የምናገለግል አገልጋዮች አይደለንም። የራሳችን በየግላችን በማንነታችን እንድናገለግለው ተጠርተናል። Bench እዚህ ቤት ውስጥ የለም እና ለዘላለም ለእኔ እንድትሆኚ አጭሻለሁ ብሎ እስራኤልን ዘላለማዊ ቃል ኪዳን አለ። ለእኔ እንድትሆኚ ነው የማጭሽ። ደግሞ ሳጭሽ በፍርድ ነው፣ በጽድቅ ነው፣ በምሕረት ነው፣ በርኅራኄ ነው። እኔ ደግሞ በአንቺ ታምኜ ነው። እሱ የታመነ ነው። ለእኔ እንደምትሆኚ ስላመንኩ ነው ያጨሁሽ እማጭሽ። አንቺም ደግሞ እኔ ማን እንደሆን ታውቂያለሽ። እዚህ ብዙዎቻችን እንደኔ አዲስ ሙሽራ ካልሆናችሁ በስተቀር እኔ ወደ 25ኛ ዓመት አካባቢ እየደረስኩ ነው። አዲስ ሙሽራ ነኝ። ምናልባት ብዙዎቻችሁ ከዚያ ያለፋችሁ ሰዎች ቅድሚያ ከጋብቻ በፊት እጮኝነት አለ። እጮኝነት የሚያስፈልግበት ምክንያት አንዱ ዋናው ጉዳይ ለመተዋወቅ ነው። ቀሪ ዘመኔን ከጌታ ባልተናነሰ ጊዜን የምሰጣት ጊዜን የምሰጠው አጋሬ የምትሆነው አጋሬ የሚሆነው ሰው ጋራ እሱ ጋር አብሬ መዝለቅ እችላለሁ ወይ?
በውጭ በማውቀው፣ በመልክ በማውቀው፣ በስም በማውቀው ብቻ ትዳር ስለማይመሰረት መስፈርቶች አሉ። ክርስቲያን መሆኑ፣ ጥሩ ሕይወት እንዳለው ይባልና በጋብቻ ደግሞ በጮኝነት ዘመን ይሄዱና ጮኝነታቸው ላይ ዘላቂ የሚያዋጣ ሆኖ ሲያገኙ ወደ ጋብቻ ይመጣሉ። ካልሆነ ሲተዋወቁ ይሄ ነው፣ ይሄ ነው የኔ ባህሪ፣ ይሄ ነው ያንቺ ባህሪ፣ በሂደት ውስጥ ያዩና ካልሆነ የነገ ጋብቻቸው ይቀራል፣ እህትና ወንድም ሆነው ይቀጥላል። በጮኝነት ውስጥ መተዋወቅ አለ። አንዳንዶች በደንብ ሲጠናኑ ኧረ እባካችሁ መች ነው የምታገባት፣ መች ነው ምናምን ሲባል ቆይ ገና ነው፣ ቆይ ገና ነው ይላሉ። በደንብ መተዋወቅ ወሳኝ ስለሆነ አንዳንዶች ኧረ እባክህ ቋንጣ አደረግከው፣ ቋንጣ አደረግሽው ቶሎ በሉ እንላለን እኛ። ግን እነሱ በደንብ መተዋወቅ ስላለባቸው ጊዜ ይወስዳል። ልክ እንደዚሁ በጮኝነት ውስጥ እግዚአብሔር ራሱን ሊያስተዋውቃት ለሕዝበ እስራኤል ስለፈለገ አጭሻለሁ ለዘላለም። በዚህ ሂደት ውስጥ አንቺ ደግሞ ማን እንደሆንሽ ታውቂያለሽ፣ እኔ እግዚአብሔር እንደሆንኩ ታውቂያለሽ። ባህሪ፣ ለአንቺ ያለኝን ምልከታ፣ ለአንቺ ያለኝን ፍቅር፣ ለአንቺ ያለኝን ርኅራኄ፣ ለአንቺ ያለኝን በጎነት በዚህ ውስጥ ታያለሽ ብሎ ሕዝበ እስራኤልን ይጠራል። በአዲስ ኪዳንም የቤተ ክርስቲያን እጮኛ ክርስቶስ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ይህንን ጌታ ለማገልገል ከመምጣታችን በፊት እግዚአብሔር አንድ ነገር ያደርጋል። ለሕይወትና ለአንድነት እንደጠራን እንድናውቅ ይፈልጋል። የመጀመሪያው ጥሪ እግዚአብሔር ለሕይወት፣ ለአንድነት፣ ከእርሱ ጋር ህብረት እንድናደርግ ተጠርተናል። በዚህ ዘመን እኔን ጨምሮ ብዙ አይነት አገልጋዮች አለን። መድረኩን እናግኝ፣ በሩ ይከፈት እንጂ መስፈርት ይሟላ አይሟላ ግድ የሌለን። ስለዚህ ቀሪ ዘመናችን እግዚአብሔርን በሚያስደስት ሕይወት፣ እግዚአብሔር በሚከብርበት አገልግሎት አገልግለን እንድናልፍ ምን ይቅደም? ምን አይነት አገልግሎት ከማገልገላችን በፊት፣ የትኛውንም አገልግሎት ከማገልገላችን በፊት ከኛ ምን ይጠበቅ፣ ምን እናድርግ የሚለው ነው። የመጀመሪያው የእግዚአብሔር ጥሪ፣ እግዚአብሔርን ለማገልገል የሚቀድመው ጥሪ ምንድን ነው? ከጌታ ምሕረት አግኝተናል። ኃጢአት በደላችን በከበረው በልጁ በኢየሱስ ክርስቶስ ደም ተደምስሷል። ለመንግስቱ ወራሾች ሆነን ተጠርተናል። እንድናገለግለው ተጠርተናል። በየትኛውም አገልግሎት ዘርፍ ከማገልገላችን በፊት ምን ይቅደም? የመጀመሪያ ሊቀድም የሚገባው ህብረት ነው። ከጠራን ጌታ፣ ልናገለግለው ከፈቀድነው ጌታ፣ ባለን ነገር ሁሉ ራሳችንን ልንሰጠው፣ ይሄንን በዚህ አገለግላለሁ፣ በገንዘብ ያገለግላለሁ፣ እድሜን ለሰጥ በመስጠት በሙሉ ጊዜ ያገለግላለሁ ብለን የፈቀድንለት ጌታ ጋር የሚቀድመው ህብረት ነው። ብዙ ሰው እኔን ጨምሮ እያገለግላል አለ። ከጌታ ጋር ያለው ህብረት ግን አጠያያቂ ነው። የሚኖርበት የየዕለት ህይወት ኑሮ ሲፈተሽ ሲመዘን አንገት የሚያስደፋ፣ በእርግጥ እሱ በእርግጥ እሷ የእግዚአብሔር አገልጋይ ነች ወይ የሚያስብል ማንነት ይታየናል። ከጌታ ጋር ይልቅ ካለን ህብረት ከአመፅ ጋር ያለን ህብረት እየበዛ ነው። ከጌታ ጋር ካለን ህብረት ይልቅ ከቋንቋችን ጋር፣ ከዘራችን ጋር፣ ከነገዳችን ያለው ህብረት እየበለጠብን ነው። ከጌታ ጋር ካለን ህብረት ይልቅ ከባህሪያችን ጋር፣ ከአስተዳደጋችን ጋር ያለው ህብረት እየበለጠብን ነው። ዛሬ በእግዚአብሔር ቃልና በእግዚአብሔር መንፈስ ልሞግታችሁ፣ መልሱን ለህሊናችሁና ለመንፈስ ቅዱስ ይሁን። ህብረታችን እንዴት ነው? የጓዳ መሰዊያችን እንዴት ነው? ከጌታ ጋር የነበረን አዳር እንዴት ነው? በሳምንት አንድ ቀን ጠብቀን ነው ወይ ህብረት? Church በምታዘጋጀው ፕሮግራም ነው ወይ ህብረት? ወይንስ በቀንም በሌሊትም በግልጽም በስውርም በአደባባይም በጓዳ ከጌታ ጋር የተጣበቀ ህብረት አለን ወይ? ህብረት አፍርሰን እዚህ የትኛውንም አይነት የሰማይ መልአክ መስለን ብንሄድ ከንቱ ነው። ህብረታቸውን ያፈረሱ፣ ህብረት ከጌታ ጋር የሌላቸው፣ ህብረታቸው የተበላሸ ነገር ግን ያገለገሉ ሰዎች መጽሐፍ ቅዱስ ላይ በጣም ብዙ ቦታ መጥቀስ ይቻላል። ታስታውሳላችሁ፣ በመዝሙር ስላለ፣ መድረኮች ስለተከፈቱ፣ አድማጮቻችን ስለበዙ የህብረት ማረጋገጫ አይደለም። ቅዱሳን፣ ከጌታ ጋር ያለን ህብረት እንዴት ነው? በየትኛውም ሁኔታ ውስጥ ከማገልገል በፊት ከጌታ ጋር ያለን ህብረት ጤናማ ነው ወይ? ጓዳችን ውስጥ፣ በትዳራችን ባለ ግንኙነት፣ ከጎረቤቶቻችን ጋር፣ አብረን ከምናገለግላቸው ቅዱሳን እህቶች ወንድሞች ጋር ያለን ህብረት ደፍርሶ እግዚአብሔር ጋር ያለው ህብረት ተቋርጦ ይሆን? ሰይጣን በየትኛውም ዘመን በየትኛውም ጊዜ የኔ መክበር ሰይጣንን አይሞቀውም፣ አይበርደውም። የኔ መደህየት ለሰይጣን ጉዳዩም አይደለም። የኔ በጤንነት መኖር፣ የኔ ጤና ማጣት ለሰይጣን ምኑም ነው። ሰይጣን በሽታም ሆነ ገንዘብ ይዞ የሚመጣው፣ ማባበያ ይዞ የሚመጣው ወይንም የሚቀማው ከእግዚአብሔር ጋር ያለን ህብረት ለማበላሸት ብቻ ነው። ገና ከፍጥረት ጅማሬ ጀምሮ ከአዳም ጋር ስንመጣ አዳምን አንድ ፍሬ መብላት አለመብላት አይደለም ጉዳዩ የሰይጣን ዓላማ፣ ከእግዚአብሔር ጋር ያለውን ጤናማ ህብረት ማበላሸት። ህብረታችን እንዴት ነው? ተበላሽቷል? ነገ ጌታ ሲመጣ፣ በክብር የናዝሬቱ ኢየሱስ በቅዱሳን መላእክት ታጅቦ ሲመጣ ጤናማ ህብረት ኑሯቸው ከጌታ ጋር በቀንና በሌሊት ከእርሱ ጋር ከኖሩት ጋር እንነጠቅ ይሆን ወይንስ ያልፈን? ዛሬ ያልመሰረትነውን መልካም ህብረት፣ መልካም ግንኙነት ነገ እናገኘዋለን ብዬ አላምንም። ስለዚህ ህብረታችን ወሳኝ ነው። መጽሐፍ ቅዱስ የኢዮብ መጽሐፍን ስናጠና ምዕራፍ 1 ላይ ሰይጣን በእግዚአብሔር ፊት እንደቆመ፣ የብዙዎችን ህብረት አበላሽቶ እግዚአብሔርን ሰው አልባ እንደሆነ ሊያሳምን ሲሞክር እግዚአብሔር በውኑ ጻድቅ ባሪያዬን ኢዮብን አየኸው ወይ ብሎ ጠይቆት ነበር። እንደ ኢዮብ እኮ ከአንተ ጋር ህብረት ቢያደርግ ስላጠርክለት፣ ስለቀጠርክለት፣ ስለሞላው፣ ስለበዛ ነው ሲል ኢዮብ ባለው ነገር አይደለም ህብረቱ ጤናማ ነው ብሎ ፈቀደለት። ልጆቹን አጣ፣ ሀብቱን አጣ። ከተወሰነ ደቂቃ ከተወሰነ ሰኮንድ በፊት multi billionaire የነበረው ሰው fraction of second ባልሞላ ጊዜ ቤሳፊስቲን የሌለው መናጢ ድሃ ሆነ። ልጆቹን አጣ። ሁሉ ነገር በአንድ ጊዜ ነው ባዶ የሆነው። ያ ሁሉ ጉድለት ከእግዚአብሔር ጋር የነበረውን ህብረት አልቀማው። በዚህ ሁሉ እግዚአብሔር ይመስገን አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። በዚህ ሁሉ የእግዚአብሔር ስም የተመሰገነ ይሆናል። ትንሽ ነገር ስንነካ፣ ትንሽ ነገር ሲጎለን እኛ ህብረታችንን አስጠብቀን ይሆን? ንብረቱ ብቻ አልነበረም፣ ጤናው ተነክቷል። ጤናውን አጥቷል። ጤናውንም አጥቶ ንብረቱ አልተበላሸም። ሲያጣ ብቻ አልነበረም። ኢዮብ ከእግዚአብሔር ጋር የነበረው ህብረት በሙላቱም ጊዜ ከእግዚአብሔር ጋር ጤናማ ህብረት ነበረው። ለዚህ ማረጋገጫ አይደለም በግሉ ራሳቸውን ችለው ጎጆ ቀልሰው የወጡ ልጆቹ በቤታቸው እርስ በርስ ሲገባበዙ ምናልባት እግዚአብሔርን በድለውት ህብረቱ ተቋርጦ የተበላሽቶ ቢሆን ብሎ ያን ህብረት ለማስቀጠል መስዋዕት ያቀርብ ነበር። በሙላቱ ጊዜ ከእግዚአብሔር ጋር ህብረት አለው። ሀብቱን ሲያጣ ከእግዚአብሔር ጋር ህብረቱ አልተበላሸም። ጤናው ሲጎድል አልተበላሸም። ሚስቱ መጥታ እስካሁን ፍጹምነት ግን ይዘህ ትቆያለህ ወይ ትጠብቃለህ ወይ? ይህ ሁሉ ሆነው ያ ህብረት ያደረግለት፣ ያ ከእሷ አልለይም ያልከው፣ በቀን በሌሊት የምታመልከው።
አቋርጬ፣ ከጌታ ጋር ያለኝን ግንኙነት አቋርጬ በሕይወት ከምኖር ህብረቴን ከእርሱ ጋር አስጠብቄ ልሙት ብሎ በየዕለቱ ትናንት ያደርገው እንደነበር፣ ከትናንት ወዲያ ያደርገው እንደነበር፣ ካቻምና ያደርገው እንደነበር የአዋጅ እንደተጻፈ አውቆ በስውር አይደለም፣ ከአምላኩ ጋር ሕዝብ እያየው መስኮቶቹን በኢየሩሳሌም ትይዩ ከፍቶ ህብረቱን አስቀጠለ። ይህን ያክል ክፉ አዋጅ ከህብረት እንድንጎል አልወጣብንም። ግን አለን ህብረት። የቤተሰባችን ጋር የአንድነት ጊዜ አለን። ልጆቻችንን ይዘን ከትዳር አጋሮቻችን ጋር፣ በቤታችን ካሉ ቅዱሳን አማኞች ጋር ምን ያክል ህብረት አለን? ምሽቱ ላይ ምን ያክል ህብረት አለን? ማለዳችን ላይ ምን ያክል ህብረት አለን? ቀናችን ላይ ምን ያክል ህብረት አለን? ከአገልግሎት በፊት ህብረት ይቅደም። ክብር ለኢየሱስ ይሁን። ሁለተኛው፣ ከአገልግሎት በፊት የእግዚአብሔር ወዳጅ መሆን ይቅደም። ይቻላል የእግዚአብሔር ጠላት ሆኖ ማገልገል። ይቻላል ከእግዚአብሔር ጋር ተኳርፎ ማገልገል። ወዳጅነት ይበልጣል ወገኖቼ። እርግጥ ነው እግዚአብሔር በማይለወጥ ፍቅሩ ለዘላለም ወዶናል። ምንም ጥያቄ የለውም። እግዚአብሔር ለእኛ ያለው ፍቅር ውዴታ ምንም ጥያቄ ውስጥ የሚገባ አይደለም። እኛ ግን እንደ አብርሃም የወዳጄ እንዳለው፣ ወዳጄ ብሎ እንደጠራው እግዚአብሔር ከላይ ሲያይ ወዳጅ ይለን ይሆን? የግል የህይወት ምልልሳችን፣ የየዕለት የቀን ውሏችን፣ ድርጊቶቻችን ወዳጅ ያስብለን ይሆን? እግዚአብሔር ከላይ ሲመለከት፣ በመንበሩ ከጸባዖት ሆኖ ወደ ታች ሲመለከት ወዳጄ ይለኝ ይሆን? ወዳጄ ይልሽ ይሆን? ወዳጄ ይልህ ይሆን? ወዳጄ ይለን ይሆን? ሰዎች ሊሉን ይችሉ ይሆናል። እኛ ግን እውነተኛ የእግዚአብሔር ወዳጅ ነን። ይህንን እውነት የምንነጋገረው አንድ ቀን ጌታ ስለሚመጣ፣ ወዳጆቹን የሚወድ፣ ወዳጆቹን በእቅፉ ሊወስድ የሚመጣ ጌታ አለ። ወዳጆች ነን።
ምን ያክል ነው? ለእግዚአብሔር ሀሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር የልብ ትርታ ምን ያክል አሜን እንሆን ነው? ወዳጅነት ሻክሮ መቼም እግዚአብሔር ከዓለም ጋር ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁም ወይ ይላል የእግዚአብሔር ቃል በዮሐንስ በመልእክቱ ላይ። ወንድሞች ሆይ፣ ዓለምን መውደድ ለእግዚአብሔር ጋር ጥል እንደሆነ አታውቁም ወይ ይላል። ዓለምን የወደድን ግብስብስ ነገር ይዘን በዝሙት፣ በርኩሰት፣ በኃጢአት እየተጨማለቅን የአደባባይ ሚስጥር ነው በየዕለቱ የሚወጣው። ዩቲዩቦቹ ትዊተሩ የሚገልጠው ይሄንን ነው። በዚህ የህይወት ኑሮ ውስጥ ነው ግን ያገለግላል። ድሮ ምናልባት ከ20 ዓመት በፊት፣ ከ25 ዓመት በፊት አስታውሳለሁ። ፕሮግራም መሪ ትሆናለህ ሲባል ምን ያክል ጊዜ በእግዚአብሔር ፊት እንደምንንከባለል። አሁን ችግር የለውም። ለመስበክ ችግር የለውም። መድረኩን ለመድፈር ችግር የለውም። ከምንወደስበት ይልቅ የምንነቀፍበት እጅግ አያሌ ነገር በዝቶ ስላገለገልን፣ በሮች ስለተከፈቱ፣ አጨብጫቢዎች ስለበዙ ስኬት እሱ አይደለም። ስኬት ወዳጅነት ነው። ስለዚህ ከአገልግሎት በፊት ምን ይቅደም? ገንዘቡ ነው። በገንዘባችን የምናገለግል፣ አዎ፣ ቤተ ክርስቲያን ለጉድለቷ ትጠቀመው ይሆናል። እግዚአብሔር ግን ይህንን አገልግሎት ብሎ አይጠቀምም። ቅድሚያ ወዳጅነት ይፈልጋል። ሙሉ ጊዜን አይደለም እግዚአብሔር የሚፈልገው፣ ከእኔ ሙሉ ጊዜ በፊት ወዳጅነትን ይፈልጋል። ከመዝሙሬ ከየትኛውም አድራጎት በፊት ከእግዚአብሔር ጋር ወዳጅ መሆን ይፈልጋል። እኔ በቤት ውስጥ የምትረዳን ልጅ ጋር አብረን የምንኖረው ወዳጅነታችን እስካለ ድረስ ብቻ ነው። የፈለገውን ያክል ብታገለግልም ወዳጅነታችን ከፈረሰ አትቀጥልም። እኔ እንኳ ቤቴ ውስጥ የምታገለግል። ስለዚህ ወዳጅነት በጣም ጥንቃቄ ይፈልጋል። ፈጠን ብል ልበል ከጊዜ ጋር። ሶስተኛው እግዚአብሔርን ከማገልገል በፊት ምን ይቅደም? እግዚአብሔርን መምሰል ይቅደም። የእግዚአብሔር መልክ በእኛ ላይ ይታይ። ሰዎች ሲያዩ እኛን እግዚአብሔርን አየን ይላሉ ወይ? የእግዚአብሔር መልክ በእኛ ሕይወት ውስጥ ይታያል ወይ? በአንደበት ንግግራችን፣ በልባችን፣ በምናደርገው በእያንዳንዱ ድርጊት። እኛ ቤት ብዙ ባይባልም እዛኛ ቤት እያለን ሁለት ንጽጽር አለ። ሰዎች የክፋት ጥግ ከሆነ ሰው ሲያዩበት፣ አመፅ ተሞልቶ ሲያዩበት፣ ውይ ቁርጥ በአካል ሰይጣንን ይላል። ምክንያቱም ያሳየው የማንነቱ መገለጫ ማንን አሳይቷቸዋል? ሰይጣን። ደግሞ መልካም ሲሆን፣ ቸር ሲሆን፣ በበጎነት ሊገልጡት የሚፈልጉትን ሰው መድኃኔዓለምን ተመስሎ፣ አንድዬን ተመስሎ።
ታሪክ ውስጥ ከተቀመጡት በአንድ ወቅት ሩሲያ መከራ ከሚደርስባቸው አገሮች መካከል አማኞች አንዷ በሩሲያ ውስጥ ይደርስ ነበር እና አንድ ሰው በወንጌል ምክንያት በረዶ ክፍል underground ተወርውሮ ገባ። እዛ underground ውስጥ ቅዝቃዜው ከፍተኛ ነው። ሀገሩ በራሱ አለ እና 20 በ20 የምትሆን የአንድ ብሎኬት ያክል የአየርና የብርሃን መግቢያ ያለችው እሷ ነች። እና በዛች መስኮት ውስጥ በቀን አንድ ጊዜ አንድ ብርጭቆ ውሃና አንድ ዳቦ ይቀርብላቸዋል። እንደዚህ እያደረጉ ያሰቃዩቸው ነበርና ያ ሰው እዛ ሲገባ ከእርሱ በፊት ቀድሞት የገባ ሌላ ሰው እንዳለ በዛ ብርሃን ራሱን ሲያለማምድ አየ፣ ግን አላወራውም። እና ከገባ ከጥቂት ሰዓት በኋላ የምግብ ማቅረቢያ ሰዓት ስለነበረ አንድ ብርጭቆ ውሃ አንድ ዳቦ ጋር ለእያንዳንዳቸው በዛ መስኮት መጣ። ሲደርሳቸው ያ በኋላ ላይ የገባው በጌታ የሆነው በጌታ ምክንያት መከራ የደረሰበት ሰው ለዛኛው ቀድሞ ለገባው ሰው ዳቦውንም ውሃውንም ውሰድ አለው። እና ያኛው ሰው አንድ ጥያቄ ጠይቀው፣ እንዴ ወዳጅ አውቀሃል ወይ አለው። ሌላ እኮ ምግብ የለም፣ ይሄ እኮ ማዳረሻ አይደለም፣ የምግብ starter አይደለም፣ በ24 ሰዓት አንድ ጊዜ የሚቀርብ ነው። እሱን ለእኔ ሰጥተህ ነገ ላንተ ደግሞ ተው ይቅርብኝ ወዳጅ አለው። ሲለው ችግር የለም ውሰድ አለው። ለካ ይሄ ጾም ጸሎት አውጇል። ደገመ። በሁለተኛው ቀን ሰጠው። እንደዚህ ሆኖ 5 ቀን ቆየ እና መጨረሻ መንፈስ ቅዱስ ለጌታ እንዲመሰክርለት በልቡ አሳሰበውና ስለ ጌታ አወራለት፣ ስለ ጌታ መሰከረለት፣ ስለ ጌታ ነገረው። እና ሰውየው በብዙ ነገር ሰማ ሰማና ስለ ጌታ በሰማው ነገር ልቡ መሸነፍ ጀመረ። እና ከዚህ ከወጣሁ ይሄ የነገርከኝን ጌታ ሰው ብቻ አድርጎ ነበር እና ያስበው፣ ስወጣ እንደው እንዳላጣው መልኩ ማን ይመስላል እንዳልፈራ፣ ማን ይመስላል በባህሪው በድርጊቱ ማን እንደሚመስል እባክህ ንገረኝ። ከዚህ ስወጣ ይህንን የነገርከኝን ሰው እንዳልጠራጠር ሲል መንፈስ ቅዱስ እኔን ይመስላል አለው። በባህሪው እኔን ይመስላል። እንዳንተ ራሱን እየጎዳ የራሱን ነገር ሳይሰስት አሳልፎ የሚሰጥ እንዳንተ ቸርነት የሚያደርግ፣ በጎነት የሚያደርግ፣ መልካምን ቃል የሚናገር፣ ለሰዎች በጨለማ ውስጥ ላሉት ተስፋን የሚፈጥር፣ አዎ እንደሱ ሲለው ይህንን ከሆነ ለአንተ ከሆነ በዘመኔ ሁሉ እገዛለታለሁ። ሰዎች እስከዚህ ድረስ ሰዎችን አይቶ በጣም ታላላቅ ዘማሪ፣ ታላላቅ መጋቢዎች ወንጌል ተመስክሮላቸው ብቻ አልነበር የሚመጣው። የሰው ሕይወት ማርኳቸው፣ የሰው ሕይወት ማርኳቸው እስኪ እንያቸው ብለው ተከትለው ገብተው ቀድተው እጃቸውን የሰጡ ብዙዎች ናቸው። ኢየሱስ ይታይባቸው የነበረ ሰው ጸጋው አልጎደለም፣ መንፈሱ አላጠረም። ዛሬም የጸጋው ባለቤት አለ። ክብር ለኢየሱስ ይሁን። መልኩ ይታይብኝ፣ መልኩ ይገለጥባችሁ። ሰፈር እናንተን ሲያይ በዘራችሁ ሳይሆን፣ በቋንቋችሁ ሳይሆን፣ በነገዳችሁ ሳይሆን፣ በክፋታችሁ ሳይሆን ኢየሱስን ያያል። በኢየሱስ ይወቃችሁ። ምንም ያመጣል። እሷ እኮ እርሱ እኮ ይህንን መልክ አበላሽተን መድረኩን ይዘናል። Choir አለ፣ ጸሎት ጓዳ አለ፣ ናታኒም አለ፣ ሙዚቃ መሳሪያ እንጫወታለን፣ እንዘምራለን። በተለያየ መንገድ ውስጥ ግን ከዚህ ሁሉ መልኩ ይቀድማል። ክብር ለእግዚአብሔር ይሁን። የተወሰነልን ውሳኔ ስለሆነ የመጨረሻው ከአገልግሎት በፊት ይቅደም። እግዚአብሔርን ማምለክ ይቅደም። ገንዘብን ከማምለክ፣ ዘርን ከማምለክ፣ መድረክን ከማምለክ፣ አገልግሎትን ከማምለክ ከዚህ እግዚአብሔር ይታደገን። እግዚአብሔርን ማምለክ ይቅደም። እግዚአብሔር የሚመለከው በእውነት ነው። እግዚአብሔር አምልኮ እንዲህ ነው ብለን የማንገልጸው ግን ለእግዚአብሔር የምንሆነው እውነት ነው። እውነተኛ ህብረት ካለ፣ እውነተኛ ወዳጅነት ካለ፣ በእውነት እሱን የምንመስል ከሆነ መታወቂያችን አምልኮ ነው። በዘር ታጥረን፣ በቋንቋ ታጥረን እግዚአብሔርን እያመለክን መስሎን ከሆነ ፈጽሞ፣ በማንነታችን ተይዘን ከሆነ፣ ስለዘመርን፣ ሙዚቃው ቤት ስለመታ፣ ቤት ስለደፋ፣ ኪቦርዱ ስለጮኸ እያመለክን መስሎን ከሆነ ስህተት ነው። ሙዚቃ በራሱ በባህሪው ስሜትን የመኮርኮር አቅም አለው። ስሜት ዘልቆ ይገባል። አምልኮ ግን በስሜት አይሆንም። አምልኮ በመንፈስ ነው። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። በቤታችን እግዚአብሔር ይመለካል። በገንዘባችን እግዚአብሔር እናመልካለን። በእውቀታችን እግዚአብሔር እናመልካለን። እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ቦታ፣ እግዚአብሔር በሰጠን ሰፈር ሰዎች ሲያዩ እግዚአብሔር እንደምናመልክ እርግጠኞች ናቸው። ዳንኤል ሆይ አለው፣ እዛ አንበሳ ጉድጓድ ውስጥ ወድቆ፣ ሁልጊዜ የምታመልከው አምላክህ የምዘምርለት ማለት አልነበረም። ታማኝነት ነበረው። በተሰማራበት በተሰጠው ኃላፊነት እንከን አልነበረውም፣ ጉድለት አልነበረውም። ሁልጊዜ የምታመልከው አምላክህ ከእነዚህ አንበሶች አፍ ሊያድንህ ችሏል። አምልኮ የተበላ የለም። እግዚአብሔር ይመለካል። እግዚአብሔር የሚመለከው ስላደረገልን አይደለም፣ አምልኮ ስለሚገባው እንጂ። ባይደረግስ አምልኮ ይከለከላል? ባይሰጥስ? ልመናችን መልስ ባያገኝስ? ያንኳንኳነው በር ባይከፈትስ? ከፍ ከፍ እያለ የወጣ ነገር በአንድ ጊዜ ዝው ብሎ ቢወድቅስ? አምልኮ አይቋረጥም። አምልኮ ይቀጥላል። አምልኮ ለሚገባው ጌታ። ሲሞላ ሲሞላ ይህ አምልኮ አይደለም። ሲጎድል የምናኮርፍ ከሆነ በከፍታም በዝቅታም በሙላትም በጉድለትም እግዚአብሔር ይመለካል። አሜን። እውነተኛ አምልኮ ስናመልክ ያን ጊዜ በየትኛውም ሰፈር ብናገለግል እግዚአብሔር አገልግሎታችንን ይቀበላል። የወንድማማች መዋደድ እኮ አምልኮ ነው። መቀባበል እኮ አምልኮ ነው። ትህትና አምልኮ ነው። የመንፈስ ፍሬ የተባሉት በሙሉ በእኛ ሕይወት ውስጥ የዋህነት፣ ቅንነት፣ ቸርነት፣ ገርነት፣ በጎነት፣ የዋሃት፣ እነዚህ ሁሉ እኮ አምልኮ ናቸው። ጎናችን ቀር አብረን እያገለገልን፣ አብረን እየወጣን፣ አንድ ማዕድ እየተቋደስን ልብ ለልብ ከፋፍተን ስለዘመርን እያመለክን ነው መስሎን ከሆነ ስህተት ነው። የወንድማችንን ውድቀት አለመከናወን እየተመኘን እየሰበክን እየዘመርን ከሆነ አላመለክንም። እግዚአብሔር ይርዳን። የሚቀድመውን በማስቀደም ጥቂቷ ጊዜ ጌታ ይመጣል። እኔ በጣም አጭር ጊዜ ይመስለኛል። እኔ አንዳንድ ቀን በህልሜ ሁሉ ደጋግሜ እናገራለሁ። ሌሊት በጣም ደንግጬ እነሳለሁ። በጣም ብዙ መጣ መጣ ጥሎኝ ሄደ አይነት ነገር እላለሁ። ሞኝ ሆኜ ሊሆን ይችላል። እቀጥልበታለሁ። ጌታ መንፈስ